የኢትዮጵያውያን ታላቅነት ሰውን ሰው ብለው በመቀበል ላይ የተመሰረተ እሴት ነው።
ታሪካችሁ የ150 ዓመት ታሪክ ነው ለሚሉን ሐረር ትነሳና ምነው እኔ እንኳን አለሁ አይደለም ወይ የኔ ታሪክ እንኳን 1300 ዓመት ነው ትላለች፣ ትከራከራለች።
ይሄ የጋሞ ነው ብቻ አንበል። ከጋሞ የተቀረችዋ ኢትዮጵያ share ታድርግ። ይሄ የትግሬው ነው አንበል። ከትግሬው ያገኘነውን ግሩም ነገር የተቀረው ኢትዮጵያ share ያድርግ።
መሬት ስር የተቀበረውን የብሔር ብሔረሰቦች ልጆች አጥንትን መሰብሰብ የሚችል አካል ካለ ብሔርን ከብሔር መነጠል ይችላል።
ስለ ኢትዮጵያ ስናወራ እውነተኛ ሕይወት፣ እውነተኛ ኑሮ በማየት የሚገለጽ፣ በተግባር የሚገለጽ መሆን አለበት።
ሀገር እሴት ሊገነባ የሚችለው አንድ ግለሰብ ከልቡ ሲሆን ነው።
ወጣት የአንድ ሀገር 100% አይደለም፣ ነገር ግን የዛ ሀገር 100% ኃላፊነት አለበት ይባላል።
እናት ቢሞት በሀገር ይለቅሳል ይባላል። አባት ቢሞት በሀገር ይለቅሳል ይባላል። ግን ሀገር ከሌለ ወዴት ይሄዳል?
ያ አሁኑ ትውልድ ኢትዮጵያ ትልቅ አገር መሆኗን ማወቅ አለበት።
መሀል ላይ ያለው ክፍል ሀገራችንን ኢትዮጵያ ነጭ ወረቀት አድርጎ እንዲሰጠን ነው የምንፈልገው። ምክንያቱም እኛም የራሳችንን ነገር መጻፍ ስለምንፈልግ።